ማ
ያለ አካላቱ ሊታዩ የሚችል body ነው። መንፈስ የሆነ ሳይሆን body ነው። እጁ literal እጅ ነው። ሊታይ የሚችል ነው። ሊታይ የሚችል አካል ነው ያለው ማለት ነው። Thank you። ቡኻሪ 7434 ክፈት ክርስቲያን።
ሳሂህ አልቡኻሪ 7434 ላይ ጀሪር እንደተተረከልና "We were sitting with the Prophet"፣ ከነብዩ ጋር ተቀምጠን ነበር አለ። "And he looked at the moon on the night, on full moon, and said"፣ በምሽት ከሱ ጋር አብረን ነበርና ጨረቃንም እየተመለከትናን ነበር አለ። "You people will see your Lord as you see this full moon"፣ እናንተ ሰዎች ሆይ ይችን ጨረቃ አሁን እንደምትመለከቷት ልክ እንዲሁም ጌታችሁን ታያላችሁ፣ ትመለከቱታላችሁ አለ። "And you will have no trouble in seeing him"፣ እሱን ለማየት ምንም ነገር አያግዳችሁም፣ ምንም ችግር አይፈጥርባችሁም፣ ሙሉ በሙሉ ታዩታላችሁ። "So if you can avoid missing" ብሎ ይናገራል። ስለዚህ በትንሳኤ ቀን ወይም ደግሞ ከትንሳኤ ቀን በኋላ አምላካችሁን ምንም ችግር ሳይፈጠር እንደምታዩት ሙሐመድ ተናግሯል።
የሚታይ ነገር color አለው። ልብ በሉ። የሚታይ ነገር tangible የሆነ ሊዳሰስ ሊነካ የሚችል ነገር ነው። ቁስ ነገር ነው ማለት ነው። አላህ ቁስ ነው ስንል ለዚህ ነው። ቁስ ነው። የሚታይ body ካለው ደግሞ እጁ የሚታይ ከሆነ፣ የሚታይ እጅ ከሆነ፣ የማንንም ባይመስልም የሚታይ ከሆነ ውስጡ ክፍተት አለው ወይንም ድፍን ነው። Look፣ body ው እንደዚህ ፊቱ ጭንቅላቱ የሚታይ ከሆነ እንደኔ አፍ፣ አፍንጫው፣ አይኖቹ እንደዚህ ቀዳዳ ወይን አለው፣ እንደዚህ ቀዳዳ አለው፣ እንደዚህ ቀዳዳ አለው፣ ወይንም sealed የሆነ ድፍን ነው፣ ወይም ኮንክሪት ነው ወይንም ቀዳዳ ያለው ነው። ከሁለት አንዱ ነው ሊሆን የሚችለው።
አላህ ይታያል ያልክ ነው።
በቂያማ ቀን ታየዋለህ አታየውም?
አላህ የማይታይ የማይዳሰስ ነው።
ስለዚህ በቂያማ ቀንም አታየውም?
ምንም አይታይም።
መቼም አይታይም።
አዎ አይታይም።
Okay፣ በቂያማ ቀንም በትንሣኤ ቀንም አታዩትም በገነት ውስጥ?
አዎ አይታይም። የማይታይ በቃ ከቦታም የነጣ ነው።
Okay፣ አባሽ ነህ?
እነኛ።
Okay መልካም። Okay፣ አካላትን ታሰብታለህ ላላህ?
እሱ ማየት ይችላል። ፍጡር የሆነ እሱን ማየትም በቃ እሱ ጋር መሄድም የማይችል ነው።
ስለዚህ አካላት ታጸድቃለህ ወይ ላላህ? አላህ እግር፣ እጅ፣ አይን አለው ብለህ ታምናለህ?
የለውም።
አለው የሚሉትስ የአንተ አምላክ ሊሆን ይችላል? ያ አለው የሚሉ አላህ ይታያል በቂያማ ቀን፣ አላህ እግር እጅ አለው ባቱን እናያለን የሚሉ ሙስሊም ናቸው?
አይደሉም።
ስለዚህ የአንተ አላህ ከእንደዚህ አይነት አላህ የተለየ ነው። እንደዚህ አይነት ሙስሊሞች የአንተ ሙስሊሞች አይደሉም።
አላህ እኔ ነገርኩ እኮ አላህ የማይታይ የማይዳሰስ ነው።
ያስን ታውቀዋለህ። አሁን ለዋቢያዎች ተወዳድሮ የነበረው ማለት ነው።
አላህ እጅ የለውም እግር የለውም አትበል፣ ተዓጀብ አላህ ቁርአኑ እያለ እዚህ ውስጥ ገብተህ የምትዋሽቅ ከሆነ በማታውቀው ነገር እየገባ ነው ያለው። ቁርአኑ ያለው ተቀበል። ሰሚዕና ወአጣዕና ዲን ማለት ይሄ ወይስ የአላህን እጅና እግር ሄደህ ካረጋግጠህ practically እጅህን አሳየኝ እግርህን አሳየኝ ማለት ነው የፈለገው? ይሄ የኛ ማንነት አይደለም። ነብይ የነገሩን ተቀበል፣ ቁርአን የነገረን ተቀበል፣ እሰየው አለቀ። ከዚህ አልፈ ሌላ ውስጥ የገባ እንደሆነ የአንተ እውቀት የማይዘልቅበት ቦታ ነው። يوم يكشف عن ساق ማለት ምን ማለት ነው? የአላሁ ስብሓነሁ ወተዓላ ባቱ በሚከፈትበት ዕለት ቁርአኑ እኮ ነው ያለው። أي ساق هذا ساق الله عز وجل ቢሆኑ ይመጣና ሲቀባዥር አይ መጃዝይ ነው ሐቂቅይ አይደለም። من أنت መጃዝይ ነው ሐቂቂ ነው ብለህ ልትፈስልልን ዘንዳ ሐቂቅይ ነው ብለው ነብዩ ነግረው ሐቂቅይ ነው ብለው እብኑ አባስ ፈስረውልህ አንተ ስታበቃ መጥተህ ከእብኑ አባስ በልጠህ ከነብዩ በልጠህ መጃዝይ ነው ብለህ ታብራራልናለህ። መጃዝይ ብሎ ማለት መንፈስ ማለት እንደው መንፈስ የሌለው ነው። መንፈስ አላህ ሐቂቅይ ብሎ እውነታ ነው ብሎ እየነገረን መንፈስ ነው። የአላህ እጅ መንፈስ ነው። የአላህ ፊት መንፈስ ነው። የአላህ ዛቱ መንፈስ ነው። የአላህ እግሩ መንፈስ ነው። ያ ሐቢቢ ነቢያችን ሰለዋቱ ረቢ ወሰላሙ አልነገሩህም? ጀሃነም هل من مزيد ትላለች አሉ። እስማ ጀይደን ይሻለናልና እንደዚህ ውስጥ ገብቶ የሚዋዥቁ ሰዎች ስላሉ ብዥታ እንዳይፈጥሩባቸው።
ተሳስቶ የሚያሳስት አይጠፋምና الله جل وعز ን هل من مزيد ትላለች ጀሃነም፣ የሚጨመር የለም አልሞላሁም ትላለች አሉ። ጀነትም هل من مزيد ትላለች አሉ ነቢዩ صلى الله عليه وسلم። ለጀነት الله رب العزة والجلال سيخلق لها خلقا جديدا፣ አዲስ ፍጡር ይፈጥርና ያስገባ ጭመራ ገና ነኝ አልሞላሁም ብላ ስትል አሉ። ተቢው شوف ኢስላማችን ምን አይነት ፍትሃዊ እንደሆነ። አዲስ ፍጡር ፈጥሮ ይሞላባታል አላሉም ነቢዩ صلى الله عليه وسلم። ታዲያ ምን አሉ? سيضع قدمه الشريف على وسط جهنم፣ ክብር እግሩን አላህ ጀሃነም አናት መሃሏ ላይ ያረግባታል፣ ይረግጣታል አሉ ነቢዩ صلى الله عليه وسلم።
ይህ ሰው የሱና ተከታይ ነው አይደለም? ጀምስ?
ሀቢቢ፣ እኔ የሱና ተከታይ አይመስለኝም። እስቲ እንዴ፣ ምክንያቱም እኔ እንደዚህ ሰው ወላሂ ሰምቼ አላውቅም። ሀቂቃ የምነግርህ ማለት ነው። ዛት ባት ምናምን እጅ ምናምን የሚል ነገር እኔ ሰምቼ አላውቅም እስካሁን ላይ ማለት ነው። እፎይ ለሀቁ ነው የምነግርህ።
እንደውም ያለው ምን እንደሆነ ታውቃለህ? እሱ ሲቀባጅሩ አላህ እጅ እግር ባት አይሰጥም ይላሉ። ቀባዣሪ ናቸው እነኚህ ሰዎች ብሎ ነው ያለው።
ሰምቼዋለሁኝ። ያው ግን አሁን ይሄ እኔ የትኛውም ኪታብ ላይ ነው አሁን ቁርአን ምናምን በቃ የትም እውቀት ያን ያህል ባይኖረኝም ልንገርህ፣ እኔ ወላሂ ልንገርህ ከልጅነት እስካሁን በጣም ብዙ ሀዲሶችን እሰማለሁኝ እንደዚህ ምናምን ቁርአን ምናምን የትኛውም ቦታ ላይ አላህ በእንትን እግር አለው እጅ አለው ምናምን ብለን ሰምተን አናውቅም እስካሁን ድረስ። በቃ የለም እንደዚህ።
አሁን ኡስታዙ ኤልያስ maybe በደንብ ታዋቂ ነው። በአሁኑ ሰዓት አለ የሚባል ሊቅ ነው። እንደ እስልምናው ሊቅ ባይባልም ምንድን ነው የሚባለው? I don't know። በእስልምናው በእኛ ሊቅ ስለሚባል ነው። አንድ ምሁር ከሆነ anyways ምሁር ተብሎ የሚቀመጥ አንዱ እሱ ነው። እንደውም ለእንትን አሁን ለመጅሊሱ ይመረጣል ተብሎ የተጠበቀ ነበረ፣ አልተመረጠም እንጂ። Anyways so ምንድን ነው ያለው? አለው መኖር ብቻ አይደለም፣ እኛ እያልን ያለነውን ነው ያጸደቀልን። ምን ሰዎች ወደ ገሃነም ይወረወራሉ አለ አይደለ? ከዛ ሱረት ቀለም ያለውን ነው የፈሰረው። ሱረት ቀለም 42ኛው አያ ይመስለኛል። ወደ ገሃነም ይወረወር ይወረወርና ትጠይቃለች። ማን ቀረ? የቀራለ የቀራለ ብላ ትጠይቃለች። መጨረሻ አላህ የክብር እግሩን አላህ በገሃነም ላይ ይጭንባታል። ያኔ ቃቲ ቃቲ ትላለች፣ በቃኝ ሞላው ትላለች። Which means ቅድም ምን ብለናል? የአካል ክፍሎችን ለአምላክ ካጸደቅ look ያ የአካል ክፍል የሚታይ ከሆነ ከዛ እግሩን ሲጭንባት ነው በቃኝ ያለችው። አስቀድሞ ግን ምን እያለ ነበር? አልሞላሁም እያለች ነበረ አይደለ?
አኺረት ዘመን ላይ ማለት የመጨረሻው ዘመን ላይ ነው የምትለው። በቃ የመጨረሻው ዘመን ላይ ማለት ነው። ቂያማ ቀን ነው።
Matter አያደርግም እኮ ጀምስ፣ የመጨረሻ ዘመን ላይ መሆኑ matter አያደርግም። ለምን እንደሆነ ታውቃለህ? አላህ አይቀየርም፣ አይለዋወጥም። ለአላህ time ን አንሰጥም አይደል? ለአላህ እያልኩ ያለሁት አሁን እንደ ፈጣሪ እሳቤ እየነገርኩ ነው። ፈጣሪ ብለህ ስለምታምን ማለት ነው። ለፈጣሪ ትናንትና፣ ዛሬ፣ ነገ ምናምን ብለህ አትቆጥርለትም። ማትቆጥርለት ከሆነ change የለም በፈጣሪ ውስጥ አይደለ? Change ከሌለ በባህሪው look ትናንትም ያው ነው፣ የዛሬ ቢሊየን ትሪሊየን ዓመትም ወደኋላ ብትሄድ ያው ነው፣ አሁንም ያው ነው፣ ወደፊትም ያው ነው። Change አያመጣም። Time matter አያደርገውም። እሱ time እኛ ላይ ነው የሚሰራው እንጂ ፈጣሪ ላይ ስለማይሰራ ማለት ነው። ስለዚህ እግሩ ገሃነምን መሙላት የሚችል ከሆነ በፊት አምጡልኝ እያለች የነበረች አካል አሁን እግሩን ሲጭንባት በቃኝ የምትል ከሆነ which is space ን መሙላት የሚችል ነው፣ ቦታ የሚይዝ ነው። ይሄ አካል ደግሞ literal የሆነ ግዙፍ ነው፣ ፍጡር እንጂ ፈጣሪ አይሆንም። ቦታን ከመፍጠሩ በፊት ያ ራሱ እንዴት ኖረ የሚልም ጥያቄ ያስነሳል። አምላክ በባህሪው ይበላል ይጠጣል ብለን አናምንም። በባህሪው እጅ እግር አለው ብለን ከና አናምንም። አምላክ መንፈስ ነው። ሊዳሰስ ሊነካ ሊታይ በፍጹም አይቻልም ብለን ነው ምናምነው። ነገር ግን ቃል ያ አዎ በእኛ ያ ቃል ግን በስጋ በክርስትና በስጋ ተገለጠ፣ ቃል በስጋ ተገለጠ ብለን እናምናለን እንጂ አምላክ በባህሪው ግን ይታያል ብለን አናምንም። እጅ፣ እግር፣ ፊት፣ አይን የነበረው ቅድመ ዓለም ፍጥረትን ከመፍጠሩ በፊት እንደዛ ነው ብለን አናምንም። ኢየሱስ ግን ምንድነው እሱ በስጋ የተገለጠ ነው ብለን ለምን በስጋ ተገለጠ? ቁርአን ፍጡር ነው ብለህ ታምናለህ?
ቁርአን የአላህ ቃል ነው። የአላህ ቃል
አላህ ዘንድ የወረደ ነው።
ከአላህ ዘንድ የወረደ የአላህ ቃል ነው።
አይደለም።
ቃሉ ፍጡር ነው?
አይደለም፣ የአላህ ቃል ነው።
የአላህ ቃል ነው፣ ቃል ነው።
አሁን አንተ ያልከው ማለት ነው አምላክ በስጋ ተመስሎ መጣ ነው ያልከው።
አትደራረቡ፣ አትደራረቡ። ፍጡር አይደለም ብለህ ነው የምታምነው? እንደዛ ከሆነ ቃሉ ፍጡር ነው።
ቃል ማለት እፎይ ቃል አሁን ለምሳሌ አንተ የምታወጣቸው ቃሎች አሉ አይደለ? ይሄ ይሄ ነው እንደዚህ እንደዚህ ብለህ ትጽፋለህ አይደለ? ያ ማለት ልክ እንደዚህ የአላህ ቃል ናቸው ቁርአን እንጂ የአላህ ቃል ነው። ይሄ እንደዚህ እንደዚህ ብሎ የሰፈረው።
ችግር የለውም። ያ ቃሉ ፍጡር ነው ወይ ያላህ?
አላህ ያ እንትን የፈጠረው አላህ ነው። በቃ የሆነ ነገር የሚፈጥረው እኮ አላህ ነው። ፈጣሪ የሚሆነው
ወይስ ቃሉ ነው? ቆይ በቃሉ ነው የተፈጠረው ወይ ቃሉ ነው?
ቃሉ ነው። ቃሉ ነው።
ስለዚህ ያላህ ቃሉ ፍጡር ነው።
የአላህ ቃል አላህ የፈጠረው ነገር በቃ አላህ ያሰበው ነገር እንትን ቃል ነው።
ቃሉ የአላህ ቃሉ ፍጡር ነው።
ነፍስያ ምናምን አሁን ነፍስ ቁርአን
በቃሉ ማድረግና ቃሉ ልዩነት አለው። በቃሉ ከሆነ ቃሉ ሌላው አካል ላይ ሲያደርግ ማለት ነው፣ ሌላ ነገር ሲፈጥርበት ነው። ለምሳሌ ኩን ብሎ የሆነ ነገር ሲያደርግበት አለ። ይሄ ይሁን ይሄን እንደዚህ ይሁን ምናምን ብሎ ሲል ሁን የምትለዋ የሚያደርግባት ነች።
ድርጊት ኩን ማለት ድርጊትን ይፈጥራል። አዎ ኩን ማለት እንደዚህ ኩን እንደዚህ ኩን ብሎ ያ ነገር የሆነ ሰማይና ምድርን አሁን ሲፈጥር ይላል 6 ቀን ፈጀበት። እንደዚህ መሬት ኩን ምናምን ብሎ የሰው ኩን ምናምን ብሎ
ቃሉስ አላህ ያች ኩን የሚልበት ቃሉስ ፍጡር ነው?
ያማ ያ እዛች ላይ እኔ እንጃ ወላሂ ማላውቀው እኔ እንደ
ያ ፍጡር አይደለም። ስለዚህ እኛ ክርስቶስ ምንድነው ብለን የምናምነው ቃል ነው ብለን ነው የምናምነው። ቃል ከሌለው ፍጡር ነው ካልክ አላህ ራሱ ፈጣሪ ራሱ ያንን የሚልበት በፍጡር ነው የሚል ያመጣበታል። ቃል አልነበረውም ዲዳ ነበር የሚል ያመጣበታል። እኛ እንደኔና እንዳንተ ድምጸት የሆነ ቃል ሳይሆን ቃል አለው። ያ ቃሉ ግን በስጋ ተገለጠ ብለን እናምናለን እንጂ አምላክ እጅ እግር ያለው የሚታይ ብለን አናምንም። አልታየም፣ አይታይም፣ ወደፊትም አይታይም። የኛ አምላክ እንደዚህ ነው።
እሺ እዚህ ላይ ልጠይቅህ እፎይ፣ ታዲያ ለምን መጣ እዚህ ምድር ላይ? ለምን ሰው ሆኖ መጣ? ሰው ሆኖ መጥቶ እንደውም ተሰቀለ።
ያ እኛ እናምናለን እኮ ይሄን። ስናምን ግን ምንድነው አምላክ የሚያንቀላፋ፣ የሚተኛ፣ የሚራብ፣ የሚደክም፣ የሚሄድ፣ እንደዚህ የሚቀመጥ ምናምን አይደለም። ለአምላክ እነኚህ ሁሉ አይነገሩለትም። ክርስቶስ ግን በስጋ የተገለጠ ነው አልኩ። ከሙላቱ ሳይለቅ በስጋ የተገለጠ ነው። ከስፋቱ ሳይለቅ ከርቀቱ ሳይለቅ ቆይ የተገለጠ ነው ብለን ነው የምናምነው። በምን? በስጋ። ያ የስጋ ባህሪ ደግሞ አለ። ምን በሰው በስጋ የተገለጠ ነው። ሰው የያዘው የሰውን ባህሪ ነው የያዘው፣ የመላእክትን አይደለም፣ ወይንም ደግሞ የሌላ አካል አይደለም የያዘው፣ የሰውን ነው። በስጋው ተራበ ተብሎ ሊነገር ይችላል። በስጋው ታመመ ሊባል ይችላል። በስጋው ተመታ ሊባል ይችላል። በስጋው ተኛ ተብሎ ሊነገር ይችላል። ምክንያቱም የተዋሃደው ስጋን ስለሆነ ማለት ነው። መለኮት ግን still በሁሉ የሞላ ሁሉን የሚገዛ የማይታይ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መለኮት በሁሉ የሞላና በሁሉ ያለ ነገር ግን የማይታይ እንደሆነ መጽሐፍ ቅዱሳችን ይናገራል ማለት ነው። አይታይም መቼም። ነገር ግን ያ መገለጥ ነው። መገለጥን look የእናንተ ጋር ችግሩ ምን እንደሆነ ታውቃለህ? እኛ አምላክ look አምላክ ኢየሱስ ክርስቶስ በስጋ የተገለጠው eternally እንደዛ ነበር የሚኖረው ብለን አናምንም። ከማርያም ሲወለድ በዛ ስጋ ግን ቆላስይስ ምዕራፍ 1 ቁጥር 9 ላይ የመለኮት ሙላት በሰውነቱ ተገልጦ ይኖራል። ያ በሰውነት ውስጥ መለኮት ሞልቶ ተገለጠ እንጂ ለአንተ ልክ እንትና ማን ነበረ ሙሴ ተገለጥልኝ ሲለው በእሳት ነበልባል ለተራራው ሲገለጥ ተራራው ምን ሆነ? ተሰነጠቀ ነው የሚለው አይደለ? በምን ተገልጦለት ነው? በእሳት ነው የተገለጠለት። በአምሳል ነው፣ በእሳት ነው የተገለጠለት። ያ እሳት ነው ማለት አይደለም አለ። ነገር ግን በእሳት ሲገለጥ ተራራው ምን ሆነ? ጠፋ፣ እንትን አለ ይላል፣ አልቻለም። እኛ ግን look እንደዛ እየነደደ ነው አላህ ምናምን ብለን አንጠይቅህም። መገለጡ እዛ ጋር ስለሆነ ለሙሴ የተገለጠበት ስለሆነ ያ ማለት ነው። ክርስቶስ አስቀድሞ ዓለምን ከመፍጠሩ በፊት ቃል ማለት ነው እንደዚህ በስጋ ውስጥ የሚኖር ነው ብለን አና
አኬልዳማ።